ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ ሰላማችሁ በያላችሁበት ብዝት ብዝዝት ይበልልኝ እያልኩኝ ዛሬ መጥቻለሁኝ። እንደምናላችሁ ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ጠፍቻለሁ። የጠፋሁበት ምክንያት እንግዲህ ያው ገጠር ስለሆንኩኝ ያለሁትኝ እንደ አጋጣሚ አሁንም በድጋሚ መስመሬ ተቆርጦ ነው ማለት ነው። ታውቃላችሁ ብቻ አላቅም እንዴት እንደሆነ፣ ገጠር ስትሆኑ ቶሎ ስለማታገኙ መስመሬ ተቆርጦ ነው የጠፋሁትኝ። እና አንዴ ስጠፉ ደግሞ እኔ እንጃ እፈራለሁ ወደ እናንተ ለመምጣት ከሚዲያው አንዴ ከጠፋችሁ እግዚአብሔርን እና በጣም ናፍቃችሁኛ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር ሰላም ነው፣ ፈጣሪ ይመስገን። ያው እንደሚታወቀው ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። በጣም ያሳዝናል ያለንበት ሁኔታ። በእስር ቤቱ ወገኖቻችን እየሞቱ ነው፣ እያበዱ ነው፣ እየተሰቃዩ ነው። እንደዚህም በሀገር ቤት በወለጋ እጅግ በጣም ብዙ ህዝቦቻችን አልቀዋል። እጅግ በጣም አዝኛለሁ። አዘን ተሰምቶኛል። በጣም ነው ያዘንኩት። ለማን እንጮሃለን? ለማን እንጮሃለን? እኔ ለፈጣሪ ለሰራዊት ጌታ እግዚአብሔር ነው እንግዲህ መጮህ ያለብን ብዬ ነው የማስበው። ምክንያቱም ሰሚ የለንም፣ የሚሰማን የለምና ፈጣሪ አምላክ ከተገፉት ጎን እንዲቆም የድንግል ማርያም ልጅ ነው መማጸነው እኔ ሀገራችን ኢትዮጵያ እንዲታደግልን፣ ህዝቦቻችንን እንዲታደግልን፣ በቃ ህዝቦቻችንን ኢትዮጵያን ይታደጋል ዘንድ ለጌታዬ ነው የማመለክተው። ለማን ይሰማናል? ማን ይሰማናል? የሚሰማን የለም። ለማን እንጮሃለን? የታፈነ ጩኸት፣ ሰሚ ያጣ ጩኸት፣ ህዝቦቻችን እየሞቱ እየተንገላቱ ኢትዮጵያዊ በመሆናቸው ብቻ በሀገር ውስጥም በውጭም በሀገር ቤትም ኢትዮጵያዊ መሆን ወንጀል ነው እንዴ? ኢትዮጵያዊ መሆን ወንጀል ነው ወይ? ኢትዮጵያዊ መሆን ወንጀል ነው ወይ? ውዶች፣ የኢትዮጵያዊ መሆን ወንጀል ነው እንዴ? ወንጀል ነው ወይ ኢትዮጵያዊ መሆን?